ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ የቻናሌ ቤተሰቦች፣ ዛሬም እንደተለመደው በጣም አሪፍ ነገር ይዤላችሁ መጥቻለሁ። ዋይፋይ ለምትጠቀሙ ሰዎች ግዴታ ይህንን setting ማስተካከል አለባችሁ። ያለበለዚያ የዋይፋይ ፍጥነታችሁ በጣም የሞተና የደከመ ነው የሚሆነው። ይህንን setting ካስተካከላችሁ ግን ዋይፋያችሁ በጣም ፈጣን ይሆናል። ቢያንስ ቢያንስ 3 GB ከሆነ ከዚህ በፊት የምትጠቀሙት ትክክለኛ ሊያስጠቅማችሁ የሚችለው ወይም ይህንን setting ሳታስተካከሉ ስትቀሩ ሊያስጠቅማችሁ የሚችለው በጣም በጣም የተወሰነች ሜጋባይት ወይም ኪሎባይት ነው። ይህንን setting ካስተካከላችሁ በኋላ ግን በጣም በፍጥነት ብዙ ሜጋባይቶችን መጠቀም ትችላላችሁ ማለት ነው። ወደ ዛሬው ትምህርቴ ከመሄዴ በፊት ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ታሪኩ ቲዩብ እባላለሁ። ቻናሌ ስለ ቴክኖሎጂ እንዲሁም የተለያዩ መረጃዎችን የማስተምርበት ቻናል ይሄንን ነው። ይሄንን ቻናል ገብታችሁ subscribe በማድረግ እንዲሁም ከጎን የምትመጣዋን የደውል ምልክት በመንካት ከላይ all የሚለውን በመንካት በየጊዜው የምለቃቸው ቪዲዮዎች ከማንም ቀድሞ እናንተ ጋር እንዲደርሱ ያድርጉ። እንዲሁም ከዚህ በፊት የተለቀቁ ከ106 በላይ ቪዲዮዎች አሉ። እነሱን እየገባችሁ ትምህርቶችን መውሰድ ትችላላችሁ ማለት ነው። እንግዲህ ወደ ዛሬው ትምህርታችን ስንሄድ ብዙዎቻችን ዋይፋይ እንጠቀማለን። ዋይፋይ የምንጠቀም ሰዎች ደግሞ ፍጥነታችን የተገደበ መሆን የለበትም፣ ወይም የዋይፋያችን ፍጥነት የተገደበ መሆን የለበትም። ይህንን እንዴት እንደምናስተካክል አሳያችኋለሁ ማለት ነው። መጀመሪያ የምናደርገው ምንድን ነው? ጓደኞቼ፣ በዚህ አጋጣሚ ጥያቄያችሁን ልመልስ። WiFi app ስትለቅልን app ኡን ልናገኘው አልቻልንም እያላችሁ ነው። App ኡን የምታገኙት የቴሌግራም ቻናሌ ላይ ትገባላችሁ። እናንተም የቴሌግራም app ኣችሁ ውስጥ ትገቡና፣ ይቅርታ፣ የቴሌግራም app ውስጥ ትገቡና ከገባችሁ በኋላ ከላይ እኔ ሁሌም እናገራለሁ፣ app ኦችን download ማድረግ ስትፈልጉ የቴሌግራም ቻናሌ ላይ ማግኘት ትችላላችሁ እላለሁ። ለምንድን ነው እንደዛ የሚሆነው? ዩቲዩብ ላይ ገብተን app ኦች የ app link በምንለቅበት ጊዜ ብዙ ጊዜ ማስጠንቀቂያ ይሰጠናል እና ስለዚህ እነሱን ማስጠንቀቂያ እንዳይሰጠን ለማድረግ ነው የቴሌግራም ቻናላችን ላይ የምንለቀው። እንዲሁም የቴሌግራም ቻናላችን ላይ የተለያዩ ቪዲዮዎችን ወይም የተለያዩ ትምህርቶችን ስለምንሰጥ በዛው ተጠቃሚ ትሆናላችሁ። ይኸውና የቴሌግራም ቻናሌ ከላይ እንደምታዩት ታሪኩ ቲዩብ ይባላል። Search በማድረግ ያው search ታደርጉታላችሁ ታሪኩ ቲዩብ ብላችሁ። ከዛ ያው ከላይ የሚመጣው የኔ ነው። ይህንን ከፍታችሁ በመግባት ይኸው application ኖቹ እዚህ ጋር እንደምታያቸው በፊት link ነበር የምለቀው፣ አሁን ግን ራሳቸው application ኖችን ነው እየለቀኩ ያለሁት ማለት ነው። ስለዚህ ገብታችሁ download ማድረግ ትችላላችሁ ማለት ነው። እሺ፣ ወደ ዛሬው ትምህርት ስንሄድ መጀመሪያ የምናደርገው ምንድን ነው? ወደ ዋይፋያችን እንገባለን። ወደ ዋይፋዩ እንገባለን። ይኸው ከስር እንደምታዩት connection ይላል። የመጀመሪያው ላይ connection ይላል። እናንተ ጋር ሌላ ሆኖ ሊመጣ ይችላል። Connection የሚለውን ነካሁት። ከዛ ይኸው ከላይ እንደምታዩት ዋይፋይ የሚል ይመጣል። ከጎን ያለችውን የ setting ምልክት እነካለን። ከነካም በኋላ ከስር እንደምታዩት advanced የሚል አለ። መጨረሻ ላይ advanced የሚለውን እነካለን። ከነካም በኋላ ከላይ እንደምታዩት IP setting DHCP የሚል አለ። እሱን እነካለን። ከዛ ከስር static የምትለዋን እነካታለን። ከዛ ወደ ታች እንወርድና እንደምታዩት DNS 1 የሚል አለ። DNS 1 እንግዲህ ቁጥር ነው የምናስተካክለው፣ 8.1 8.8.8.8 እናረጋለን። ከስር ደግሞ ያለውን እናጠፋና ማለት ነው 8.8.4.4 እናረግና save እናረጓለን ማለት ነው። በቃ ይቺን በማስተካከል ብቻ ጓደኞቼ የዋይፋይ ፍጥነታችሁን ማስተካከል ትችላላችሁ። አሁን የሞላነው ቁጥር Google DNS ይባላል። የ Google DNS ነው። ብዙ ጊዜ ኔትወርክ ሲጠፋ በዚህ ነው ማስተካከል የምንችለው ጓደኞቼ። ስለዚህ በዚህ ይህንን setting በማስተካከል በመጠቀም የኢንተርኔት ፍጥነታችሁን መለካት ወይም መጨመር ትችላላችሁ ማለት ነው። የኢንተርኔት ፍጥነት መለኪያ application አለ። እሱን download አድርጋችሁ check ማድረግ ትችላላችሁ። ይህንን ከማስተካከላችሁ በፊትና ይህንን ካስተካከላችሁ በኋላ ያለውን ለውጥ በዛ ፍጥነት መለኪያ ማረጋገጥ ትችላላችሁ። ይኸው ከፈለጋችሁም እዚህ ጋር እንደምታዩት Fast የሚባል application አለ። በዚህ application ማረጋገጥ ትችላላችሁ ማለት ነው። ይህንን application ቴሌግራም ላይ እንዳስቀምጥላችሁ የምትፈልጉ ከሆነም ከስር comment ላይ አስቀምጡልኝ። ይኸው እንደምታዩት ኪሎባይቴ እየጨመረ ነው per second የምጠቀመው፣ ገና አላለቀም።
በጣም አሁን በጣም ተሻሽሎ ነው የሚመጣው ካስተካከልን በኋላ ማለት ነው። "Your internet speed is 730 kilobyte per second" ነው ማለት ነው። ከዚህ በፊት ግን እንደዚህ አልነበረም። ይኸው እንደምታዩት እዚህ ጋር upload ስናረግ ፍጥነቱ ይሄ ነው። ከስር እንደምታዩት upload ስናረግ 1.5 megabyte per second ነው ማለት ነው። Upload በምናደርግበት ጊዜ ይኸው እዚች ጋር እንደምታዩት እየጨመረ ነው የሚመጣው ጓደኞች። በተለይ ይኸው እዚህ ጋር እንደምታዩት 2.5 ሜጋባይት ነው upload ለማድረግ ወይም ቪዲዮ ለመጫን ወይ የተለያዩ application ኖችን ለመጫን። Download ለማድረግ ደግሞ 0.99 ሜጋባይት ነው በሰከንድ ማለት ነው ጓደኞቼ። ስለዚህ በ10 ሰከንድ አሁን ለምሳሌ ወደ 9 ሜጋባይት download ያደርጋል ማለት ነው። ስለዚህ እየገባችሁ ይህንን check አድርጉ። ይህንን application እንዳስቀምጥላችሁ ወይም ቴሌግራም ቻናሌ ላይ እንዳስቀምጥላችሁ ከፈለጋችሁ ከስር comment ላይ ግቡና አስቀምጥልን በሉኝ። ለዛሬ የነበረኝ ትምህርት ይመስላል። ከወደዳችሁት like አድርጉ። ሀሳብ አስተያየት ካላችሁ comment ስጡ። እንዲሰራላችሁ የምትፈልጉት ትምህርት ካለም ከስር comment ላይ አስቀምጡ። ገብታችሁ የቴሌግራም ቻናሌን join በሉ። በዛውም የተለያዩ ትምህርቶችን እንዲሁም ቪዲዮችን ታገኛላችሁ። Bye bye።